ስለፉ ነብይ ዘማች ዳንኤል ከባሳ ነኝ። ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛውን ይህንን እድል አሳልፎ ሰጠን እስራኤል ቅዱስ እግዚአብሔር ይመስገን ይባረክ። በእውነት 2017ን እግዚአብሔር እንድንቀበል በጤንነቶቻችን እንድናስተናግድ የፈቀደን እግዚአብሔር የተመሰገነ የተባረከ ይሁን። ወንድማችሁ ነብይ ዘማች ዳንኤል ለንም እንግዲህ ዋዜማ ላይ እንደደረስኩ በውስጥ የተቀመጠው የእግዚአብሔር መንፈስ ዕለት በዕለት አይዞ እያለ ይገኛል። ስለዚህ እግዚአብሔር ነብይ ያለኝ እግዚአብሔር ዛሬ ስራው ሊጀምርበት በዋዜማ ላይ ያለው ነብይ ነኝ። ያድርግልህ በሉ፣ ዘመኑን ያምጣልህ በሉ። በኢየሱስ ክርስቶስም የጠራኝ እግዚአብሔር አምላክ ዛሬ በእውነት በእናንተ ፊት ያቆመኝ እግዚአብሔርን አመሰግናለሁ። የእግዚአብሔር ቃል አንድ ስፍራ አነባለሁ። የሐዋርያ ጳውሎስ መልእክት ወደ ቆሮንቶስ ሰዎች ምዕራፍ 1፣ አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 27 በኢየሱስ ስም አነባለሁ። እንዲህ ይላል፣ ነገር ግን እግዚአብሔር ብርቶቹን ያሳፍር ዘንድ የዓለምን ሞኝ ነገርን መረጠ። እግዚአብሔር ብርቶቹን ያሳፍር ዘንድ የዓለምን ደካማ ነገርን መረጠ። እንደገና አነባለሁ። ነገር ግን እግዚአብሔር ጥበበኞቹን ያሳፍር ዘንድ የዓለምን ሞኝ ነገርን መረጠ። እግዚአብሔር ብርቶቹን ያሳፍር ዘንድ የዓለምን ደካማ ነገርን መረጠ ይላል። መረጠ ይላል። ከመረጣቸው አንዱ እኔ ነኝ። ማንበብ የማልችል ሰውዬ መጽሐፍ ቅዱስ እንዲያነብ ያገዘኝ እግዚአብሔርን አመሰግናለሁ። በእውነት ደካማ የሆንኩትን ማንበብ የማልችለው ብቻ ሳይሆን በተለያየ ኃጢአት ውስጥ ወድቄ እግዚአብሔርን የሚያሳዝን መንፈስ ቅዱስ ያዘነብኝ ሰው ነኝ። ነገር ግን እግዚአብሔር ምሕረት አድርጎልኝ በእናንተ ፊት አቆሞኛል ዛሬ። ስለዚህ እኔ ደካማ እግዚአብሔር ዛሬ ሰው አድርጎ ከተጠቀመኝ በእውነት ዛሬ በኢየሱስ ክርስቶስ እዚህ ስፍራ ውስጥ ያለ እየቀለድክ እየተቸ ጊዜ ሰዓት በከንቱ አታሳልፍ። Original ኡ ነብይ ነኝ። Original ኡ ነብይ ነኝ። ያድርግልህ በሉ። በምኞት በምኞት ነው ያድርግልህ የምትለኝ በምኞት እግዚአብሔር አንተ ከጠራው አስነሳ በል። ማ ከጠራ? እግዚአብሔር ከጠራ። እግዚአብሔር ደግሞ ካልጠራ፣ እግዚአብሔር ካልጠራ ነብይ ነኝ ማለት ስም ራሱ ወገኖቻችን በምድራችን ላይ ትልቅ ስፍራ ያለው ነው ነብይነት። ነገር ግን በምድራችን ላይ ነብይነት እንደ ቀላል ነገር እየተቆጠረ ባለበት ሰዓት ላይ ነው ያለ ነው። ነገር ግን ዛሬ አንተ ለምርጡ እግዚአብሔርን ለምትፈራ እግዚአብሔርን ለምትወድ በእውነት ልትመረምር እግዚአብሔር አምላክ ለአንተ ጥበብ ሰጥቷል። ማን ነው ይህ እንደዛ የምለው ሰውዬ ማን ነው ልትል ስልጣን ተሰጥቷል። ስለምን ቸግረው ነው የምትጸልየው? ስለዚህ ግን ልታቅ ይገባል። መርምሩ ይላል። ስለዚህ እግዚአብሔር ቃል ዮሐንስ አንደኛ ዮሐንስ ምዕራፍ 4 ቁጥር 1 በኢየሱስ ስም አነባለሁ። ወንድሞቼ ሆይ መንፈስን ሁሉ አትመኑ፣ ነገር ግን መንፈስ ከእግዚአብሔር መሆኑን መርምሩ። እንዴት አድርገህ ትመረምራለህ? ስለ እኔ የምትጸልይበት ጊዜ አለ። ትክክለኛ ነቢይ የቱ ነው ብለህ ጸልየ ፕሮግራም ይዜ መንፈስ ቅዱስ ያልገለጠ ሰዓት ይኖራል ብዬ አላስብም። ሰዎች እንደዛ አድርጎ ጌታ ሆይ ትክክለኛ ነቢይ የቱ ነው አሳየኝ ብሎ ሲጸልይ እኮ እግዚአብሔር ያሳያል፣ መንፈስም እኮ ያሳያል። ከእውነተኛው ጎን የሆናችሁ እኮ ወንጌልን ለመስራት የምትፈልጉ ሰዎች እንደዛ ብላችሁ እኮ አትጠይቁም። ዝም ብላችሁ እንጂ የህዝቡ ብዛት መከተሉን አይታችሁ ታፈሳለህ እንጂ ዛሬ አንተ ከእግዚአብሔር ተጠራ ከየት ተጠራ አትጠይቅም። ዛሬ ግን እኔ እያልኩ ያለሁት original ኡ ነቢይ ነኝ። እግዚአብሔር የጠራ ሰዓትና ጊዜ የሚጠባበቅ ነቢይ ነኝ። ዓለምን ሊዞር ነጩን ጥቁሩን ሄጄ በወንጌል ሊያገለግል እግዚአብሔር ጥቂት ደቂቃዎች የቀራ መንፈስ ቅዱስ በውስጥ ተቀምጦ የሚሰራውን ታላላቅ ስራውን እያለማመደኝ እያሳየኝ ያለው ነቢይ ነኝ። እስከዛ ድረስ በእንደዚህ በትንሹ መስኮት ብቅ ብዬ አገለግላለሁ። ከዛ ውጭ ሄጄ በጎዳና ላይ የትኛውም ስፍራ ሄጄ አገለግላለሁ። የእሱ ጊዜ እስከሚመጣ ድረስ church አልከፈትኩም። ከተጠራ 25ኛ ዓመት ይዣለሁ። ምን ነው ነቢይነት ብቻ የሚቀጥል ይመስልሃል? ውሸተኛውን እግዚአብሔር ያስቁም፣ ያስቁም። የአብርሃም አምላክ ይስሐቅ አምላክ ያስቁም ባይ ነኝ። በቃ ያስቁማቸው። በምኞት ነቢይ ነኝ እያለ ህዝቡን የሚዘርፉትን ያስቁማቸው። የሌለውን ነገር ወገኖቻችን እንዳለ አድርጎ የሚቆጥሩትን እግዚአብሔር ያስቆማቸው። እኔ በእነሱ ውስጥ የለውም። አዎ እኔ የለውም። ነገር ግን እግዚአብሔር ጊዜ መጥቷል። አሁን ሰዓት መጥቷል። የሚወጣበት ሰዓት መጥቶላል እያለ መንፈስ ቅዱስ ዕለት በዕለት ከእኔ ጋር ያለው የእግዚአብሔር መንፈስ ይነግረኛል። የሚያሳየኝ ይሄን ያሳየኛል፣ ይሄ ያሳየኛል። መቼ ለምትቀበል ሰው አብራራለሁ። ነገር ግን በቃ ስለዚህ እግዚአብሔር ሰዓቱ ሲያመጣ ጊዜ ሲያመጣ የኔን ነብይነት የምናይ ይሆናል። ነገር ግን ሰፊ ልብ ካለ ቅን ሰው ከሆንክ እስ እግዚአብሔር ሆይ ለዚህ ሰውዬ ራእይ ከሰጠው በወህኒ ቤት አንተ ነብይ ካልከው ዛሬ 5 ዓመት በሐዋሳ ወህኒ ቤት እግዚአብሔር በአራተኛ ዙር ላይ እስር ቤት አራተኛ ዙር ስላችሁ አራት ጊዜ ወህኒ ቤት የገባ ሰው ነኝ እየተመላለስኩ መጨረሻ ዙር ላይ ነው ጌታ ያገኘኝ። እዛ አንተ በእውነት ነብይ ብለሃል ካልክ አስነሳን በል፣ አስነሳን በል፣ ይሁንልህ በል፣ አዎ ይሁንልህ በል፣ ይሁንልህ በል። ወንድሜ በፕሮግራም ጸልይልኝ፣ እስቲ ጸልይልኝ። የእግዚአብሔር መንፈስ ያለበት አስቦ በል፣ አዎ አስቦ፣ አምላክ አስቦ እዛ ያሳየው አንተን መንፈስ ቅዱስ የእግዚአብሔር መንፈስ ያሳየ አንተን ብላችሁ ጠይቁት። እግዚአብሔር በአጭር ሰዓት ውስጥ በእውነት በውስጥ የተቀመጠውን ጸጋ ሊያሳይ ተዘጋጅተዋል። የኔ ጌታ ክብር ይሁንለት። ስለዚህ ወንድሜ እህቴ፣ በምድራችን ላይ በየቦታ ላይ 10 ሜትር ላይ አልፎ አልፎ በየ10 ሜትሩ ላይ church ይተከላል። ነገር ግን ቢሆንም የ church ብዛት ግድ የለኝም። ግን ሰዎች ትክክለኛ ነፍሳት ይዳኑ እንጂ ትክክለኛ ጠላት አፍኖ አፍኖ የወሰዳቸውን በእውነት የእግዚአብሔር ቃል መስክረን እንመልስ እንጂ ለዛ ችግር የለኝም። ችግር ያለኝ ግን እግዚአብሔር እንዲህ ይላል የሚል ቋንቋ ትክክል አይደለም ባይ ነኝ። ካናዳ ትሄዳለህ፣ ያልሰራው ቤት ይሰጥሃል እግዚአብሔር እያላችሁ ለአንተ ያስወርሳል የምትሉ ሰዎች ሳትሰራ እንዴት ያስወርሳል? ስራ ሳትሰራ በላብህ በወዝህ ብላ ብለዋል። የሰውን ነገር እየተመኘ ብቻ ዘመናትን አታስቆጥር። ነገር ግን እግዚአብሔር ጊዜ መጥቶ እግዚአብሔር ሰዓት መጥቶ ሰፊ ሰፊ የሆነ አገልግሎት በምንጀምርበት ጊዜ እግዚአብሔር አምላክ በራሱ ጊዜ የፈለግነው ነገር ይሰጠናል። ከዛ ውጭ የእሱ ጊዜ ሳይመጣ ዝም ብለን ቁጭ ብለን ቁጭ ብለን በረከት ይመጣል ልንል አንችልም። ዛሬ ማለት ያለብን ወገኖቻችን እየሰራን ጌታን መጠየቅ አለብን። በእውነት ከስራ ጋር ነው እምነት የሚሄደው። ስለዚህ ወንድሜ እህቴ፣ ዛሬ የሰው እጅ አትመልከት። ስለዚህ ዛሬ ማሳሰብ የሚፈልገው ነገር አንድ አለ። ከራእይ ጎን ሁኑ። የእግዚአብሔር መንፈስ ያስቀመጣችሁ ይህ ነቢይ የሚለው ትክክል ነው ብላችሁ መንፈስ ቅዱስ ስትጠይቁ ለእናንተ ነው የመልእክት። እንደው ብዙ ሐሰተኛ ነቢያት ሞልቷል። ለየትኛው ጋር ሄደን የእግዚአብሔር ቤት ስራ እንሰራለን ለምትሉ original ኡ ነቢይ የሆነ ብቅ ብያችኋለሁ። ስለዚህ ማድረግ ያለባችሁ በቅርብ ጊዜ account ቁጥር አስቀምጫለሁ። ያስቀመጥኩት በውስጥ የተቀመጠው ጸጋ ሊፈጸም ጥቂት ደቂቃዎች ይቀራሉ። ለዚህም ደግሞ እኔ የተወለድኩበት ቴላሞ ቀንጥስ የሚባልበት አገር ላይ ሰዎች የሚሰግዱባት ዝግባ ነበር። ያ ዝግባ ጣዖት የሚያመልኩባት ቦታ ነው። እሱ ፈርሶ አሁን ባዶ ቦታ ሆኗል። በዛች ስፍራ ላይ የእግዚአብሔር መንፈስ ወስዶ plus three church ተሰርቶ መስቀል በላዩ ላይ ያለው ጅብሰም የቀረው ቀለም የቀረው እንግዲህ finishing የቀረው አሳይቶኛል። ለዛም ከባለ ይዞታ ጋር ተነጋግራለሁ። ሂሳብ አልከፈልኩበትም። ነገር ግን እኔ ከዚሁ እንቅስቃሴ እያደረግኩ ነው። እግዚአብሔር እንዲረዳኝ በልባችሁ ያስቀመጠውን እግዚአብሔር ጸልያችሁ ያስቀመጥኩት account ቁጥር አለ፣ በዛው አስቀምጡ። ከኔ ጋር ከጎኔ መሆን የምትፈልጉ ተባረኩ።